የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ ሀገራችን በተለይ ትውልደ ኢትዮጵያውያኖች እየመጡ ነው። ሲመጡ ባዶ እጃቸውን አይደለም። Biofeedback አዲስ ዓለምን የሚያነጋግር ቴክኖሎጂ ነው። ምንድን ነው? በዚህ ጉዳይ ላይ ወደ ሀገር ውስጥ ስትመጣ ዶክተር ቲጂን እንግዳ አድርጌ ላወራት ነው። ለዶክተር ትዕግስት እንዴት ነው አቀባበል? ቲጂ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስላየሁሽ ደስ ብሎኛል በጣም።
እኔም እንደዚሁ ደስ ብሎኛል።
አትላንታ ስመጣ አልፎ አልፎ እንገናኛለንና አሁን ደግሞ ይኸው በአዲስ ቴክኖሎጂ ልናወራ ተገናኘን።
አዎ። ትክክል ነው።
Biofeedback ምንድን ነው?
አዎ።
Biofeedback ስሰማ ትንሽ ለየት ያለ ቴክኖሎጂ ነው ለውጩ ራሱ።
አዎ፣ አዲስ ቴክኖሎጂ ነው።
ምንድን ነው?
እና biofeedback ማለት በሰውነት temperature በቆዳ አማካኝነት እንትኖች ይታሰራሉ፣ strap ኦች አሉ። እነሱ run scan ሲደረግ የሰውነት ውስጥ ያለውን out of balance የሆኑ ነገሮችን including your behavior ሊሆን ይችላል፣ ኦርጋኖች፣ ሁሉ ነገር እና በ detail አውጥቶ ይነግራል። በዛ መሰረት treatment ማግኘት ከሆነ በምግብ አመጋገብም በ supplement ም በመውሰድ ራስን ጤንነት መጠበቅ እንዲቻል ተደርጎ የተሰራ ማሽን ነው።
ስሰማ በዚህ ማሽን አማካኝነት አንዳንዶች ተመርምረው ከአሁን በፊት ያላወቁትን ነገር፣ ለምሳሌ የተደበቀ ህመም ሊሆን ይችላል እስከ ማግኘት፣ ለምሳሌ ምን አይነት አጋጣሚ አለ?
ትክክል ነው። አጋጣሚው አሁን በቅርብ እዚህ መሀላችን አንድ ልጅ አለች እና epileptic ናት። ይጥላት ነበረ።
የሚጥል ህመም፣
Epileptic እና ይጥላታል። ሁልጊዜ ልጆቿ በቃ ያለቅሳሉ። ከስራ ሁሉ ልትባረር ነበረ እና አጋጣሚ ስመጣ በነፃ አየኋት ማለት ነው። Just እንዲሁ check አደረግኳት። ከዛ ሳያት ችግሯን አገኘሁት፣ treat አደረግኳት። ይሄ የሆነው October ላይ ነው ያን የመጣው ጊዜ። አሁን ድናለች። አዎ፣ እንደዚህ ነው።
ማለት Treatment ይሄ እንድታገኝ ተደረገ ማለት ነው።
Treatment ም ያደርጋል።
አሃ፣ ራሱ treat ማለት ያዛል መደረግ ያለበትን ነገር።
ራሱ treat ም ያደርጋል። ራሱ Point ኦቹን ካገኘው በኋላ magnetic field እየላኩኝ treat ማድረግ እችላለሁ ቦታዎቹን። እና የካንሰር patient ኦች፣ የ heart disease፣ ብዙ አይነት በሽታዎችን cure ያደርጋል። አዎ።
ለምሳሌ አሁን እኔ ስለምን ሳስብ እንደምውል ይገምታል?
አዎ፣ ስለ ጸባይ። አዎ።
ባለጌ ነው ይላል የኔን መቼም።
እንግዲህ ወይ ቁጡ ነው፣ ባለጌ ነው፣ ጨዋ ነው፣ ያው በየአይነቱ።
ምን ነገር እንደሚስበኝ ይናገራል። ለምሳሌ አሁን ስፖርት ምወድ ከሆነ?
አዎ፣ ይናገራል። ይናገራል። በጣም በ detail ባይሆንም ያው translate ማድረግ አለብኝ እኔ እንትኑን። ግን ለምሳሌ አንዳንድ ሰዎች በጣም day dreamers ከሆኑ፣ አንዳንድ ሰዎች ደግሞ በጣም በቃ stressed out ከሆኑ፣ anxiety ካላቸው ሁሉንም ያወጣልና so far እስካሁን ያናገርኳቸው ሰዎች በሙሉ የታየው ነገር ትክክል ነው።
በጣም ጭንቀት፣
እና በተለይ ደግሞ የ heart disease ያላቸው፣
የልብ ህመም፣
Neurological issue ያላቸው ሰዎች እነሱንም ወደ professional ኦች ጋራ ሲላኩ ሄደው እንዲታዩ check ለማድረግ second opinion ሲታዩ confirmed ይሆናል። አዎ፣ እና በዛ አይነት በጣም ጥሩ ማሽን ነው። ስለዚህ በዚህ አጋጣሚ ማመስገን የምፈልገው ሲስተር ዘቢደር እንደ አጋጣሚ በሷ እሷን ስላየኋት ነው ይሄ ነገር እኛ ሀገር መግባት አለበት ብላ በግድ ነው ያመጣችኝ። እውነት ለመናገር አዎ።
ለሲስተር ዘቢደር በጣም ሲስተር
በጣም ሜሪ ጆይ።
ሜሪ ጆይ፣ ሲስተር ዘቢደር በመልካም ስራዋ ነው በጣም የምትታወቀው።
አዎ፣ ሜሪ ጆይ። አዎ፣ እና እሷ ናት።
ዶክተር ቲጂ፣ እንደው ለየት ያለስ ነገር አሁን በዚህ በማሽን የሰው ልጅ የተደበቀ ነገሩን ማግኘት ይችላል? ምክንያቱም ልመረመር አሰብኩና ግን
የተደበቀ ነገር ያው ብዙ ጊዜ ሰዎች የማይናገሯቸው ውስጣዊ እንትኖች ይኖራሉ። አንዳንድ ሰዎች financial issue ካላቸው የማይናገሩ ብዙ እናቶች ጋር ያየነው ነገር ነው። እንደሱ አይነት ነገር የተደበቀ ባህሪ ካለም ይናገራል።
የተደበቀ ባህሪ ለምሳሌ financial issue፣ ስለ ገንዘብ የሚያስቡ ሰዎች።
የሚያስቡ ሰዎች።
አዎ፣ የአእምሮ ይሄኛው ክፍል ስለ ገንዘብ በጣም ስትጨነቅ ነው የሚውለው።
አዎ፣ anxiety ያለበት፣ financial conflict ያለበት፣ ብዙ አይነት እንዲህ እንዲህ አይነት ነገሮች አሉ።
ማን የሌለበት አለ? ብድር ካለ ያውቃል። ብድር
እሱ ላይ ገና አልደረስንም።
ብድርህን አትከፍልም የሚል ይመስለኛል ሳስብ። ለየት ያለ ማሽን ነው።
በጣም አዲስ ነው። አሜሪካ ውስጥም ብዙ አይታወቅም። አሁን ነው ትልልቅ ሆስፒታሎች እንደነ ኤምሪ፣ አይነት ሆስፒታሎች መጠቀም የጀመሩት። ሌላም ደግሞ አለ neurofeedback የሚባል። እሱ ደግሞ ያው autistic ለሆኑ ልጆች፣ Alzheimer disease ላላቸው እና በዛ በዛ ዙሪያ ነው እኔ specialize ያደረኩት።
ስለዚህ ካሜራማኑ ይመርመር ወይንስ ፕሮዲውሰሩ ሶፎንያስ ይመርመር ወይንስ እዛ ጋ በቲክቶክ የምናውቀው ነባ ይታየኛል፣ ማ ይመርመር? ራሴ ራሴ። ይሄ ማሽን ብዙም እንግዲህ ጉዳችንን ያወጣል ተብሎ ይጠበቃል። ምን ችግር አለ? እሺ እስቲ እሱ ምንድን ነው አሁን?
ይሄ ፊት ላይ የሚታሰረው strap ነው።
እሺ።
ይህ more focus የሚያደርገው ወደ ጭንቅላት አካባቢ ያለውን ነው።
ውስጥ ምን አለ ነው? አቤት የሌለ ነገር ምን አለ? ይሄ ሁሉ ሀሜት ሊወጣ ነው። ሀሜተኞችን እንዴት ነው ጊዜያቸውን የሰው ስጋ በመቦጨቅ ነው የሚያጠፉት ብሎ ይናገራል ማሽኑ?
እስቲ እንግዲህ እሱን አብረን እናየዋለን።
እስካሁን ግን ለመጀመሪያ ጊዜ ስለኔ እሱ ነው የሚወጣው።
እስካሁን ያለው ነገር
ቦጫቂው የተደረገ ነው እንግዲህ ጎበዝ።
Okay።
ሶስት ቦታ ነው።
አራት እግርህ ላይ ደግሞ።
ወይ ወይ እንዴ! አሁን የእግር ምንድን ነው?
እግር ከላይ እስከ ታች ነው scan የማደርገው፣ ከጭንቅላት ከእግር እስከ ጭንቅላት።
እንጂ የሄድኩባቸውን መጥፎ ቦታዎች ምናምን አይናገርም።
አይናገርም። አይዞህ። መነጽሯን።
እሱስ ምንድን ነው?
እቺ ደግሞ ያንተን undivided attention ለማግኘት በሌላ ነገር distracted እንዳትሆን ይረዳኛል።
ምርመራ ላይ ማውራት ይቻላል?
አይቻልም።
ይቅርባ ይቅር፣ በቃ እኔ ካላወራሁ መኖር አልችልም።
ግድ የለውም።
ዝም ማለት ምንም የሚታይ ነገር የለም ዶክተር ቲጂ።
አዎ፣ አሁን on ሳደርገው መብራት ይመጣል።
ኦ፣ ዝም ነው።
ዝም ነው የምትለው።
ወየው የማልችለው ነገር ውስጤ ይጮሃል። እሺ፣ በጆሮ ማዳመጫ የሆነ ድምፅ መጣ።
አዎ።
የአርቲስቶች እድሜ ያስጨንቀዋል የሚል ይመስለኛል ማሽኑ። ኑሮሽ አትላንታ እንደሆነ አውቃለሁ።
አዎ።
አሁን እዚህ የሕክምና ተቋም ለመክፈት ሀሳብ አለሽ ማለት ነው ዶክተር?
አዎ፣ ከፍቻለሁ። ምንድን ነው እዛ ሜሪጆይ ያለበት building ውስጥ 9ኛ floor ላይ ዶክተር ትዕግስት የጤና አማካሪ service የሚል።
ማሽኑ ውስጥ ገብቶ እርግጠኛ ነኝ ጥያቄ የጠየቀ የመጀመሪያ ታካሚ እኔ ብቻ ነኝ አይደል?
አዎ።
ማሽኑ በዛ እርግጠኛ ነኝ መጨረሻ ላይ ወሬ ያበዛል የሚል ነገር፣ ጥያቄ ያበዛል የሚል ነገር ይናገራል ብዬ እጠብቃለሁ።
እስቲ እናያለን።
ዝም ብዬ ሳስበው የኳስ ነገር ያስጨንቀዋል። አርሰናልን ከድቷል፣ በስተርጅና አግብቷል። ማሽኑ እናውቀዋለን። ሌላ ነገር ሊያወራ አይችልም። ተመርምረው ራሳቸውን ውስጣቸውን በአዲስ መልክ ስትነግሪያቸው ኧረ እኔ ይሄ አይደለሁም ያሉ ሰዎች አሉ ዶክተር ቲጂ?
አንድ ሰው በአፍረት እንደዛ ካለኝ በኋላ ግን sorry በጣም ፈርቼ ነው መናገር ብሎ፣ ያው የ medical እንትን disclose አናደርግም ያንዱን ለሌላው፣ ግን ያው ስለማልጠራ እንደዛ ያለኝ ሰው አለ። ብዙ ሰዎች ግን surprise ይሆናሉ። በቃ ሲነገራቸው እና ያላቸውን ሲያዩት ይመሳሰልባቸዋል።
እንደው በትዳሩ የማይረጋ ሰው ካለ ይናገራል ማሽኑ?
አይ፣ እሱን አይናገርም።
ከትዳር ውጭ ቢሄድ ወይ ጥሩ ያልሆነ ነገር ቢያደርግ ማሽኑ ያጋልጣል ወይስ ሌሎች የሳይኮሎጂ አይነት ድምዳሜዎች ብቻ ነው የሚናገረው?
አይ፣ በተወሰነ መልኩ የሚናገረው ነገሮች አሉ። አሁን ለምሳሌ ቅድም እንዳልከው ብዙ ያወራል፣ yes ይላል፣ talkative ይላል።
አላልኳችሁም?
Shy ከሆነ ሰውየው shy ይላል።
አይናፋር ነው።
አዎ። ለምሳሌ ያ ፖለቲካ።
ፖለቲካ ያስጨንቀዋል። የሀገሬ ሁኔታ ለምሳሌ በጣም ያሳስበኛል። እሱን ይናገራል።
Political conflict ካለ ወይ political እንትን ይናገራል። አዎ።
ስለዚህ የሀገሬ የፖለቲካ ነገር አለመግባባቱ፣ ፍቅር መጥፋቱን የሚያሳስበኝና የተወሰነ ጭንቀት ካለ ውስጤ የፖለቲካ ጉዳይ ያሳስበዋል ይላል ማሽኑ ማለት ነው።
እና እንደዛ እንኳን አይልም፣ ግን ያው በፖለቲካ ውስጥ political conflict ካለበት፣ legal conflict ካለበት እሱን ያወጣል።
ምን ይላል? ወይ ማሽኑ
ጨርሷል። አሁን
ጨረሰ እኮ ተመልካቾቻችን። እንዴት ነው?
አይዞህ ተርፈሃል።
ወይ ጉድ! የት ነበርኩ? ይህ በጣም የሆነ ኃይለኛ ብርሃን ላይ ላይ። ስለዚህ አሁን በተወሰነ መጠን ስለ እኔ መስማት እንችላለን ማለት ነው።
እንችላለን። አዎ። ብዙ አለርጂ የለህም። አለርጂ ደህና ነህ።
ምንም የምግብ ስሜት ላይስ እንዴት ነኝ? አለርጂ ከሌለኝ ሁሉን ነገር መብላት እችላለሁ ማለት ነው።
አለርጂ የለህም።
አለርጂ የለኝም። እኔ ነኝ አለርጂው። አሁን የገባኝ እሱ ነው።
Vitamin deficient የለህም። You are good።
እንዴት ይኖረኛል? ቫይታሚን ለምሳሌ ቫይታሚን ዲ ካስፈለገኝ ወይ የተለያዩ ይናገራል።
የተለያዩ ቫይታሚኖች፣ አዎ፣ ቫይታሚን B12 ይሆናል፣ ቫይታሚን C፣ ቫይታሚን E እና እሱን ያወጣል።
ስለዚህ ቫይታሚን አንድ ወጪ ድኛለሁ። እሺ፣ እስኪ እድሜ፣ ስለ እድሜ ምንም ነገር፣ እድሜህን ስንት አለ?
እድሜን አላወጣውም። ማሽኑ አልቻለውም። እድሜ ከአቅሙ በላይ ነው። ከአቅሜ በላይ ነው ብሏል።
ማዘርም ራሱ አታውቀውም። ለብዙ ሰው ምልሽ ሊፈታ ያልቻለ ጥያቄ ነው። እንቆቅልሽ ነው የኔ እድሜ። ከዛ ውጭስ ግን እንደው ከሞላ ጎደል?
ከሞላ ጎደል ሁሉ ነገር ቆንጆ ነው። አዎ፣ በጣም ጥሩ ነው ያለው።
ምን ማድረግ አለብኝ? ለምሳሌ አሁን
አመጋገብ ነው ለሰው ልጅ ዋናው ነገር አመጋገብ ነው። ዞሮ ዞሮ በምግብ ነው፣ ችግርም ቢኖር አመጋገብንና lifestyle ን መቀየር፣ በዛ ነው treat የምናደርገው። ብዙ ከመድኃኒቱ ዞር ለማለት ማለት ነው። መድኃኒት ብዙ ከመውሰድ አመጋገብ ቢስተካከል በሽታን ሊሻለን ይችላል።
45 ደቂቃ ነው አጠቃላይ ንባቡ።
አዎ።
ምናልባት እኛ ለፕሮግራም እንዲመች አድርገን በ5 ደቂቃ ነው ያደረግነው።
ትክክል ነው።
45 ደቂቃ ደግሞ ብታይ በደንብ ያልታወቁ የተለያዩ ነገሮች ሊወጡ ይችላሉ።
ትክክል ነው። አዎ፣ ትክክል።
ግን አሁን እንደው እንደ ናሙና ያህል ምንድን ነው የሚለውን ለማየት ነው። ውስጣችሁን ለማወቅ የሚረዳ አዲስ ቴክኖሎጂ ነው፣ ዓለም ላይ እየተሰራበት ነው። ዶክተር ቲጂ እንግዲህ እኔ የማውቃት አቀንቃኝም ነሽ አይደል?
አዎ።
አዲስ ነጠላ ዜማም እየሰራሽ ነው።
እየሰራው ነው።
ቀረጻው ጎንደር ላይ?
አዎ፣ ጎንደር ነው። በዚህ አጋጣሚ የሰሩልኝን ሰዎች ማመስገን እፈልጋለሁ። አጠገባችን ንጉሴ ስምወርቅ አለ። በፊልም ኢንዱስትሪ ውስጥ የሰራ ታዋቂ ሰው ነው። ግጥሙንም የሰራልኝ እሱ ነው።
የኔም ወዳጅ ነው። ለንጉሴ ባካችሁ በጣም አሪፍ አሪፍ ግጥሞች አሉት። የማህሙድ፣ የበዛወርቅ ትዝታዎች ላይ ሰርቷል።
ሄኖክ ነጋሽ ዜማውን የደረሰልኝ እሱ ነው። የምሰራው አገራዊ ዘፈን ነው። ወንድሙ ደግሞ ሰይፉ ነጋሽ ፊልሙን የሰራልኝ እሱ ነው።
ስለዚህ በቅርቡ ነጠላ ዜማውም ይወጣል።
ይወጣል እና እነሱን በዚህ አጋጣሚ ማመስገን እፈልጋለሁ። ኪሩቤል ተስፋዬ፣ እሱም ደግሞ ድምፄን ቀድቶ ለሄኖክ የላከለት እሱ ነው።
ብዙ ሰዎች ተባብረው ግን እነሱን ሁሉ መረመርሻቸው?
በጣም። ገና እድል አላገኘሁም። በጣም busy ሆንና አልቻልኩም።
ዶክተርም ነሽ፣ አቀንቃኝም ነሽ፣ ከእንስሳት ሕክምና ጋር በተገናኘም አትላንታ ውስጥ ክሊኒክ እንዳለሽ አውቃለሁ።
አዎ።
እንደውም መጥቼ ተመርምሬያለሁ ከውሾቹ ጋር አንድ ላይ። በዛ ነው እኮ የእኔና ያንቺ ትውውቅ።
ትክክል።
አንቺን ራስሽን መርምሮ ይሄ ማሽን ግን ምን አለ?
አይ።
ሙያ አታብዢ ወይም ሙያ አብዝተሻል ብሎሽ ይሆን?
አይ፣ እሱን አላለኝም ግን አይ፣ እሱን አላለኝም ግን
ስለ ራስሽ አሁን surprise አድርጎሻል ወይስ ራስሽን በራስሽ መመርመር ትችያለሽ?
እችላለሁ። አዎ እችላለሁኝ። ያው ምንም እንትን ቀላል ነው። Timer አደርግና በቃ እንትን አድርጌ ሲጨርስ 45።
45 ደቂቃ መጠበቅ።
By the way አንዳንዴ በጣም በቃ stressful የሆነ life time ሲኖረኝ በዚህ ነው እንትን relax የማደርገው።
ማለት?
እንትን አለው፣ በጣም ብዙ anxiety ሲበዛ ወይንም በጣም ብዙ ስሰራ ሲበዛብኝ ይህንን አድርጌ በራሴ treat ማድረግ እችላለሁ።
ያ treatment ምንድን ነው ሊባል የሚችለው? ለምሳሌ Meditation ስለዚህ ያረጋጋሽ።
More like meditation ማድረግ። እንደ meditation ነው። አዎ፣ ሙዚቃም አለው። በዛውም ደግሞ በቃ የምላቸውን pin point ኦች እነሱን pick አደርግና እዛ ላይ treat ማድረግ የምፈልገውን on አድርጌ እተኛለሁ። አዎ።
ስለዚህ በሚቀጥለው ቀን ስትነሺ ጭንቀት የለም።
ጭንቀት የለም።
ለየት ያለ ማሽን ነው።
By the way ለምሳሌ አሁን አንዳንድ ሰዎች እንትን ማይሉ በተለይ ህጻናቶች ከሆኑ በፎቶግራፍ አንስተን በፎቶግራፍ check ማድረግ እንችላለን።
ማለት?
ራሱ ማሽኑ ፎቶህን ነው የሚፈልገው።
ከዛ ፎቶውን ወስዶ ምን
ፎቶውን በፎቶ አደርግና ፎቶውን አድርጌ setup አደርግና በደንብ አድርጌ information ህ ገብቷል። በዛ መሰረት አሁን አንተ እዚህ ነው ያለው፣ እኔ አሜሪካ ነኝ እና እንዴት ነው feel አላደርግም፣ ደህንነት አይሰማኝም ምናምን ካልከኝ በፎቶ check ማድረግ እችላለሁ ያለበት። That much ነው ቴክኖሎጂ።
ቴክኖሎጂ በጣም ረቋል።
አዎ እና
ፎቶ ራሱ ይመረመራል።
አዎ እና እንደሱ አሁን
እንዴ አሁን ወደፊት ሰገራ አምጣ ሊቀር ነው፣ ፎቶውን አምጣ ነው። ሽንት አምጣ ሊቀር ነው። ፎቶውን ወደ
You never know, yeah. ቴክኖሎጂ በጣም ዘመናዊ እየሆነ ነው በጣም።
በጣም።
እና አንድ ጓደኛዬ ታሞ አብረን አልነበርንም። ፎቶግራፉን እንዳጋጣሚ አንስቼው ነበር። በሱ ነው check አድርጌው ያለበት ሁኔታ ችግር ላይ እንዳለ ነግሬው በዛ አማካኝነት ቶሎ እንትን check ተደርጎ እውነትም ትክክል ነበር።
ስለዚህ ፎቶ ላይ የሚነበበው ምንድን ነው?
አይኑን ነው።
አይኑ ቅላት፣
አይኑን ነው፣ በአይን ነው የሚያየው።
እዚህ ላይ አይናችን ላይ ሁሉም ነገር አለ።
አዎ።
ውስጥ ያለው ችግር በአጠቃላይ እዚህ ላይ ይነበባል።
አይናችን ላይ አለ፣ እጃችን ላይ አለ፣ በእግራችን ውስጥ አሉ የኦርጋናቻችን ጠቅላላ በጆሮአችን።
አዲስ ቴክኖሎጂ ነው።
አዎ እና treatment ሲደረግ አሁን ለጆሮ auricular therapy የሚባል አለ። Magnetic therapy ነው። Chakra point ኦቹ ይፈለጉና treat ይደረጋል ሰውየው።
መቼም ዳይሬክተር አብርሃም አይኑ check ቢደረግ ብዙ የሚመላለሱ እንስቶች የሚወጣ ይመስለኛል። እሱ ነገር ይታያል ማለት ሰው ምን ያስባል ምን ያህል
ያው በቃ እንትን live የማየውን ሰው በፎቶም the same thing ማድረግ ነው። ትክክል።
አይ ደስ ይላል። እስኪ እንደው ለስንብት የሚሆን ቲጂ ያው በማቀንቀኑም ትታወቂያለሽ እና በዚህ በኩል PhD ሽን የሰራሽው በሳይንስ እና ምርምር ነው። በዚህ በኩል ደግሞ ሲደብርሽ ታንጎራጉሪያለሽ።
ትክክል። አዎ።
እስኪ አሁን አፍሽ ላይ የማይጠፋ ዘፈን።
አዎ፣ ብዙ ጊዜ የአስቴርን በጣም ነው የምወዳት። የአስቴርን እንግዲህ ደጋ ወጣሁ እንጨት ከሌለው፣ እንጨት ከሌለው፣ አትወደኝ እንደሆን ልቤን ተው ልበለው፣ ልቤን ተው ልበለው፣ ከሰማዩ በላይ ያለኸው ሰማይ፣ ያለኸው ሰማይ፣ ጠይም ዘለግ ያለ አላየህም ወይ፣ አላየህም ወይ?
መጀመሪያ እንዴት አገኘሁት አለ በጣም ከሰማዩ በላይ ከሰማዩ በታች ያለው ማሽን የኔን ህመሜን እንዴት አረክልኝ ወይ አይነት ግጥም ቢሆን ግን ይበልጥ ስሜት ይሰጣል።
እንግዲህ ለሚቀጥለው
ከሰማዩ በታች ያለው ማሽን። ቆይ በዚህ ማሽን ግን ፍቅረኛዬን አስመርምሬ ትወደኛለች ወይስ አትወደኝ የሚለውን ማወቅ እችላለሁ?
Boyfriend እና girlfriend ተጣልተው በጣም painful relationship ያሳለፈች ልጅ ናት የገጠመች።
እሺ።
እና ስጠይቃት አዎ አለች። አዎ።
ትወደዋለች።
ትወደዋለች ግን ተለያይቷን በጣም painful የሆነ እንትን ነው ያጋጠማት።
ስለዚህ ማሽኑ የቀድሞ ፍቅረኛዋን ትወዳለች ብሎ አሳበቀ።
ያው በቃ ተጣልታ painful የሆነ relationship ውስጥ እንዳለፈች ነው የነገረኝ።
የሚናገረው ግን እንደ እንዲህ እንዲህ አይልም።
Detail አይናገርም። ከዛ ላ ነው እኔ translate አደርገዋለሁ። Translation አለው፣ እጠይቃታለሁ ማለት ነው።
ስለዚህ አባባሉ ተቀይሯል ጎበዝ። በዚህ ማሽን የተነሳ የወፍ ወንዱን የሰው ሆዱን ማወቅ አይቻልም የሚባለው ነገር አሁን ቀርቷል። ይኸው የሰው ሆዱን ማወቅ ተቻለ በማሽን።
ቀርቷል።
ለዶክተር ቲጂ እንዴት ነው አሸኛኘት? ከልብ አመሰግናለሁ። እንግዲህ ቲጂ።
ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።